ከተቻለ የሁላችንም ምኞትና ጥረት እንደነበረ ሁሉ በሰላም፣ ካልተቻለ በኃይል፣ ዛሬ አሁን በአጣዳፊ ሳይሆን በቅጽበት ምን መደረግ አለበት ለሚለው ጥያቄ ቅጽበታዊ መልስ መገኘት አለበት።
መሳሪያ የሚቻለውን ሁሉ አቀረብን። ያለምንም እንትን በጥቁር አፍሪካ ውስጥ ወደር እና አቻ የሌለው ዘመናዊ መሳሪያ አቀረበ። ይህንን በሰልፍ ትርኢት አይታችሁታል። ልብ ልናቀርብ እንችላለን እንዴ? የሀገር ፍቅር ልናቀርብ እንችላለን እንዴ? ቁሳቁስ አይደለም። ወይም ከፍተን ልንጨምር እንችላለን እንዴ? ተቸገር፣ ተፈተን።
ቅድም ጓድ መንግስቱ ኃይለማርያም ዳኛው በሚናገርበት ጊዜ መንግስትና ሕዝብ ልብ ለልብ አልተገናኙም የሚል ነገር አለ እና የተሰጠውንም reaction አዳምጫለሁ። ነፃ መድረክ ከሆነ በነፃ መነጋገር አለብን ማለት ነው። አለበለዚያ የለም በዚህ አቅጣጫ ነው፣ ይሄ ነው መፍትሄያችንና በዚህ ነው መሄድ አለብን ተብሎ ከተነገረን ደግሞ ቁርጡን እናውቀዋለን።
በዛሬ ዝግጅታችን የደርግ መንግስት ከህዝቡ ጋር ስላደረገው የመጨረሻ ስብሰባ እንደሆነ የሚነገረው፣ መንግስቱ ከስደት ከሀገር ከመውጣታቸው በፊት ስብሰባውን በመምራት ያካሄዱት የመሩት ብዙ መልእክቶች የተላለፉበትና ትንቢታዊ ንግግሮች የተሰነዘሩበትን በርካታ የታሪክ መረጃ የያዘ ነው የተባለውን የብሔራዊ ሸንጎ ስብሰባን እንመለከታለን። በመጨረሻም በዚህ ስብሰባ ላይ የመንግስቱ ሁኔታና መልሶች፣ የህዝቡ አስተያየት የደርግ መንግስት መውደቂያ ላይ መድረሱን ያመለክት ነበር የሚለውን ሐሳብ እውነት ወይስ ሐሰት የሚለውን ለአድማጮች ፍርድ በመተው ወደ ፕሮግራማችን እንገባለን። ለዚህ ታሪክ ዋቢ ያደረግነው መጽሐፍ አብዮቱና ትዝታዬ በሌተና ኮሎኔል ፍስሐ ደስታ የተጻፈውን መጽሐፍ ይሆናል። ሌተና ኮሎኔል ፍስሐ ደስታ በደርግ መንግስት ውስጥ ከፍተኛ ባለስልጣን በመሆን በተለያዩ አስተዳደሮች ያገለገሉ የነበሩ ሲሆን በወቅቱ የነበረውን የታዘቡትን የተመለከቱትን ምስክርነት እናቀርባለን። አብረውን ይቆዩ። የብሔራዊ ሸንጎ አስቸኳይ ስብሰባና የመጨረሻው ስንብት። ፕሬዝዳንቱ ለሸንጎ አቀርባለሁ ብለውት የነበረው ዝግጅት ለውጠው ሚያዝያ 10 የኢሰፓ ዋና ጸሐፊ፣ የጦር ኃይሎች ጠቅላይ አዛዥና የኢሕዲሪ ፕሬዝዳንት አርብ ሚያዝያ 11 ቀን ለኢትዮጵያ ሕዝብ መልእክት ስለሚያስተላልፉ በዚህ ቀን ከሰዓት በኋላ የመንግስት መስሪያ ቤቶች ዝግ እንደሚሆኑ በመገናኛ ብዙሃን ተነገረ። ሚያዝያ 14 የሚካሄደው የሸንጎ ስብሰባም በፕሮግራሙ መሰረት እንደሚቀጥል ተገለጸ። ህዝቡና የመንግስት ባለስልጣናትም የሚተላለፈውን መልእክት ለመስማት የቴሌቪዥን መስኮታቸውን ከፍተው በጉጉት መጠባበቅ ጀመሩ። ፕሬዝዳንቱም አረንጓዴ ካኪ ወታደራዊ ዩኒፎርም ለብሰው ብቅ አሉና ንግግራቸውን ጀመሩ።
እህቶች፣ ወንድሞች፣ ጓዶች፣ ኢትዮጵያዊ ነን፣ ሀገራችንን እንወዳለን የምትሉና
ከ2 ሰዓት በላይ በፈጀው ንግግራቸው የኢትዮጵያ ጥንታዊ ታሪክ፣ የኢትዮጵያና የኤርትራ ታሪካዊ ትስስር፣ የአማራ ብሔር ታሪካዊ አመጣጥ፣ የአብዮቱ ፍንዳታና የደርግ ስልጣን ላይ መውጣት፣ የተለያዩ የፖለቲካ ድርጅቶች መፈጠርና በድርጅቶች መካከል የተካሄደው ሽኩቻ፣ በኢሰፓኮና በኢሰፓ የወያኔ መፈልፈል በሰፊው አብራሩ። የኢትዮጵያና የኤርትራ ታሪካዊ ትስስርን አንድነት በማስረዳት ላይ እያሉም አጠገባቸው ካለ የዕቃ መደርደሪያ አንድ ጎራዴ በመምዘዝ ከምዕራባዊ ቆላ ከሚገኙ ከአንዱ ብሔረሰብ የተሰጣቸው የኤርትራና የኢትዮጵያ አንድነት የሚያስረዳ መሆኑን በማገለባበጥ በማስረጃነት አቀረቡ። በመጨረሻም የአገሪቱ ሉዓላዊነትና አንድነት አደጋ ላይ በመሆኑ የኢትዮጵያ ሕዝብ በነቂስ ወጥቶ እንዲከላከል ጥሪ በማድረግ ንግግራቸውን ደመደሙ።
ይሄ ነው ዘመኑን ታሪኩን ሁሉ የያዘ ያቀፈ ሰይፍ ነው። እጅግ እጹብ ድንቅ የሆነ የታሪክ ማስረጃ ነው።
ዲስኩሩ ታሪካዊ ይዘት ያለውና የአብዮቱን ሂደት የገመገመ ሲሆን፣ በሌላ በኩል የመጨረሻ ኑዛዜና ለጥፋቱና ለውድቀቱ ሁሉ ተጠያቂው እኔ ሳልሆን እናንተ ናችሁ በማለት ከታሪክና ከሕዝብ ፍርድ ራስን ነፃ ለማድረግ የተጻፈ የመከላከያ ወይም የመፋረጃ ሐሳብ ነበር። ቀደም ሲል በስብሰባው ላይ ስለተወያየንበት ውሳኔ ስለተላለፈበት ጉዳይ አንድም ሳያነሱ አለፉ። ህዝቡም የኢትዮጵያ ታሪክ ለመማርና በአብዮቱ ሂደት ስለተፈጸሙ ጉዳዮች ክስ ለማዳመጥ ሳይሆን ፕሬዝዳንቱ አንድ ትልቅ ነገር ያቀርባሉ ወይም ከስልጣን ይለቃሉ የሚል አስተሳሰብና ግምት ስለነበረው ንግግራቸው እንዳለቀ ፍየል ወዲህ ቅዝምዝም ወዲያ እያለ ሲተርብ አመሸ። በአጭሩ የፕሬዝዳንቱ ንግግርና የህዝቡ ፍላጎት ያልተጣጣመበት በከንቱ ስራ ያስፈታ ነበር። ሚያዝያ 14 የብሔራዊ ሸንጎ አባላት በተደረገላቸው አስቸኳይ ጥሪ በአዳራሹ ሲገኙ ሌሎች ጥሪ የተደረገላቸው ታዋቂ ግለሰቦች፣ የሙያና የህዝባዊ ድርጅት ተወካዮችም አብረው ተገኝተዋል። ፕሬዝዳንቱ አርብ ዕለት በቴሌቪዥንና በሬዲዮ ስላስተላለፉት መልእክት ዋና ዋና ነጥቦች በድጋሚ በማንሳት ሀገሪቷ ያለችበትን ተጨባጭ ሁኔታ በማስረዳት ጉባኤውን ከፈቱ። መድረኩን ክፍት ከማድረጋቸው በፊት ግን ያን የመሰለ ንግግር አድርጌ በማግስቱ ሴቷ ቦርሳዋን አንጠልጥላ የመንግሥት ሰራተኛም ከረባቱን አስሮ ምንም እንዳልተፈጠረ ወደ የመስሪያ ቤታቸው ቂብ ቂብ እያሉ ሲገቡ በማየቴ በእጅግ በእጅግ አዝኛለሁ ሲሉ በምሬት ገለጹ። እሳቸው የጠበቁት የአዲስ አበባ ሕዝብ በነቂስ ወጥቶ አላሰራ ያሉትን ባለሥልጣኖች ይመንጥሩ፣ ሕዝቡ ከእርሶ ጋር ነው፣ ወያኔን ድባቅ እናስገባዋለን በማለት ድብልቅልቅ ያለ ሰላማዊ ሰልፍ ለማየት ነበር። በዚህ ሰልፍም እሳቸው ብቻ ለአገር ተቆርቋሪ፣ ሌሎች ግን ሞራላቸው የላሸቀ አሊያም የወያኔ ሰርጎ ገቦች በመሆናቸው ለውድቀቱ እሳቸው ሳይሆኑ ሌሎች እንደሆኑ እንዲመሰክሩላቸው ፈልገው ነበር። ነገር ግን በሰሜኑ ክፍል ይካሄድ የነበረው የእርስ በርስ ጦርነት ከመሆኑ ባሻገር የማያባራና የተንዛዛ ጦርነት ነበር። ሰፊው ሕዝብም ሆ ብሎ የደገፈው ህዝባዊ አብዮት መስዋዕትነቱ የበዛና የተመኘውን እድገትና ብልጽግና ያላስገኘ በመሆኑ የማሻሻያው እርምጃ ወይም የመንግስት ለውጥ ነበር የሚፈልገው። በተቃዋሚዎችና ምዕራባውያን ከሚካሄደው ጸረ መንግስት ፕሮፓጋንዳ ከሶሻሊስት ካምፕ መናድ ጋር ተደምሮ ህዝቡ በሶማሌ ወረራ ጊዜ የሰጠውን አይነት ድጋፍ ይሰጣል ብሎ መጠበቅ የዋህነት ነበር። በሌላ በኩል በዚህ ሽፋንነት አብሯቸው የነበሩትን ባለስልጣናት በማስወገድ ውስጥ ውስጡን ይወራ እንደነበረው ወጣት መኮንኖችን፣ ካድሬዎችን በማሰባሰብ በአዲስ ኃይል ስልጣናቸውን ለማጠናከርና ለማደስም አቅደው ነበር። ይህ አስተሳሰብ ውሎ ያደረና ለተግባራዊነቱ አንዳንድ ቅድመ ዝግጅት ሲያደርጉ እንደነበረም ፍንጮች ነበሩ። የፕሬዝዳንቱ ታናሽ ወንድም ጥላሁን ኃይለማርያም ሐረርጌ ተማሪ እያለ የኢህአፓ አባል ሆኖ በአንድ የፖሊስ ግድያ ከተሳተፈ በኋላ በቁጥጥር ስር ውሎ በብዙ ሰዎች ልመናና ጉትጎታ ከእስር ተለቆ ወደ ሶቪየት ኅብረት ለትምህርት ተላከ። የተላከው ለወታደራዊ ትምህርት ሆኖ ሳለ በዚሁ መቀጠል ስላልፈለገ ወደ ሌላ ትምህርት ቤት ተዘዋውሮ የዶክትሬት ዲግሪ አግኝቶ መመለሱ ይነገራል። እንደተመለሰም በኢሳፓ ማዕከላዊ ኮሚቴ ድርጅት መምሪያ ስር ተመድቦ በመስራት ላይ ነበር። እንደሚታወሰው የአዲስ አበባ ዩኒቨርሲቲ ተማሪዎች ወያኔ ወደ መሃል አገር በሚያደርገው ግስጋሴ የአሜሪካና የእንግሊዝ መንግስታት የሚሰጡትን ድጋፍና እርዳታ በአስቸኳይ እንዲያቆሙ በመጠየቅ ተንቀሳቀሱ። በእነዚህ ኤምባሲዎችም በመገኘት ጽሑፍ ካቀረቡ በኋላም የጽሑፉን ኮፒ በዛን ዕለት ለመንግስት ምክር ቤት አቅርበው ነበር። ጽሑፉንም የተቀበልኩት እኔ ስሆን አቤቱታቸውን ለመንግስት ምክር ቤት የማቀርብላቸው መሆኔን በመግለጽ ከፍተኛ ምስጋና አቅርቤ አሰናበትኳቸው። ፕሬዝዳንቱም የተማሪዎችን ስሜት በመጠቀም በዩኒቨርሲቲ ተገኝተው ስለ ውጊያ ገለጻ አደረጉ። ስለ ዘመቻው ውድቀት ሲያብራሩም ጀነራሎችን በሳንጃ ቂጣቸውን እየወጋን ማዕረጋቸውን እየገፈፍን ከፍ ያለ ቅጣትም እየሰነዘርን ለማዋጋት መሞከራቸውን ገለጹ። ይህ ሁሉ ሆኖ ግን ዘመቻው ያለመሳካቱን አስረድተው የማንም ወንበዴ እየተነሳ ሀገሪቱን አደጋ ላይ ሲጥላት እስከ መቼ ድረስ ዝም ትላላችሁ? ሀገራችሁን ከአደጋ ለማዳን በወሬ ባሉባልታና በውይይት ሳይሆን ትዘምታላችሁ አትዘምቱም በማለት ሲጠይቁ አዳራሹ በጭብጨባ አስተጋባ። ተማሪዎችም በፍላጎታቸው ለመዝመት ተመዝግበው ብላቴን ማሰልጠኛ ገቡ።
እያንዳንዱ ደቂቃና ሰከንድ በእያንዳንዱ ወገናችን ሕይወት ላይ ይወስናል። እና ቅድም እንዳልኳችሁ እነሱ ከእረኛ እስከ ምሁር ተነስተው ሲያበቁ፣ ለእኩይ ዓላማቸው ተሰልፈው ሲያበቁ ይህን ያደርጋሉ። ንቀውናል፣ ደፍረውናል፣ ብታምኑም ባታምኑም በቁም ሞተናል። ውይይት ነው፣ ሰላማዊ ሰልፍ ነው ወይንስ እንደ ወያኔ ወጣቶች ታጥቃችሁ ትሰለፋላችሁ?
ጥላሁን ኃይለማርያምም በሙሉ ኮሎኔልነት ማዕረግ የብላቴን ማሰልጠኛ ማዕከል ምክትል አዛዥና የፖለቲካ ኃላፊ ሆኖ ተሾመ። ይህ ልጅ ከሲቪል ዓለም ተነስቶ በድንገት ሙሉ ኮሎኔል ሆኖ በመሾሙ ራሱም ግራ ሳይገባው አይቀርም። ፕሬዝዳንቱ ግን የፊደል ካስትሮ ወንድም ራውል ካስትሮ የኩባ መከላከያ ሚኒስትርና ሁለተኛ ሰው መሆናቸውን፣ የሰሜን ኮሪያ ኪም ኢል ሱንግ ልጅም ኪም ጆንግ ኢል የወታደራዊ ኮሚሽን ምክትል ሊቀመንበርና አልጋ ወራሽ መሆኑን ስለተመለከቱ እሳቸውም የእነዚህን ሁለት አንጋፋ ኮሚኒስቶችን ፈለግ ተከትለው ወንድማቸውን ወደ ከፍተኛ እርከን ለማሸጋገር መሰረት እየጣሉ ነበር። ወደ ተካሄደው የሸንጎ ስብሰባ ስንመለስ ከፕሬዝዳንቱ ገለጻ በኋላ መድረኩ ለውይይት ክፍት ሲሆን በርካታ አባላት ከምንጊዜውም ይበልጥ በሐቅና በድፍረት አስተያየታቸውን መስጠት ጀመሩ። ፕሬዝዳንቱ ከተሰብሳቢዎቹ የማይወዱትን አስተያየት ሲቀርብ አንድም ጣልቃ በመግባት ያቋርጣሉ፣ አሊያም አቅጣጫውን ለማስለወጥ ጫና ያደርጋሉ። ይህን የተመለከቱት ዶክተር ኃይሉ አርአያ መድረኩን ከፍተው ለውይይት ጋብዘውናል። እኛ የሚሰማንን የመሰለንን አስተያየት በመስጠት ላይ ነን። በአንድ ወቅት ኪኒን አንዋጥ ብለው ነበር። አሁን እርሶ ኪኒኑን ይዋጧት። እርሶ የሚፈልጉትን ብቻ እንድንናገር ተጽዕኖ አያድርጉብን። ይህ ከሆነ ስብሰባ ውይይትም አያስፈልግም። ሀሳባችንን በነፃ እንድንሰጥ መደረግ አለበት በማለት ቀደም ሲል ብሔራዊ ሸንጎ አሳልፎት የነበረውን የሰላም ጉዳይ ለምን እንደዘገየ ጠየቁ። አሁንም ከሰላም ውጪ አማራጭ እንደሌለ አስገነዘቡ። በመንግስትና በሰፊው ሕዝብ መካከል ያለመተማመን ሰፍኗል፣ በአስቸኳይ መታረም አለበት ሲሉ ወቀሳ ሰነዘሩ።
ቅድም ጓድ መንግስቱ ኃይለማርያም ዳኛው በሚናገርበት ጊዜ መንግስትና ህዝብ ልብ ለልብ አልተገናኙም የሚል ነገር አለ እና የተሰጠውንም reaction አዳምጫለሁ። ነፃ መድረክ ከሆነ በነፃ መነጋገር አለብን ማለት ነው። አለበለዚያ የለም በዚህ አቅጣጫ ነው፣ ይሄ ነው መፍትሄያችንና በዚህ ነው መሄድ አለብን ተብሎ ከተነገረን ደግሞ ቁርጡን እናውቀዋለን።
የላሊበላው የደብረ አለቃ አባ መልአከ ብርሃን በአራተኛው ብሔራዊ ሸንጎ መደበኛ ስብሰባ ወቅት የመንግስት ውድቀት እየተቃረበ መምጣቱን፣ መንግስትም ከህዝቡ እየራቀና የህዝቡን ቀልብም በወንበዴዎች እየተሳበ መሆኑን በመግለጽ የጨው ደፈራ ወይም ክምር ሲናድ አላዋቂ ይስቃል፣ አዋቂ ግን ያለቅሳል፣ ይንሰቀሰቃል በሚል ተረት መልእክታቸውን አስተላልፈው ነበር። በዚህ አይነት አነጋገራቸውም የሸንጎ አባላት ቀልብ የሳቡና አድናቆትን ያተረፉ የሃይማኖት አባት ነበሩ። በዚህ አስቸኳይ ጉባኤም የመንግስቱ ውድቀት የመጨረሻ ሰዓት መቃረቡን በሚከተለው ኑዛዜ ቃል ነበር ያቀረቡት። ጓድ ፕሬዝዳንት፣ እነዚህ ጫካ በመዋጋት ላይ ያሉ ታጋዮች በአጠገባችን ሲንቀሳቀሱ እናያቸዋለን፣ የሚሉትንም እንሰማለን። እንደነሱ አባባል የሚታገሉት ሰፊውን ህዝብ ከደርግ ጭቆና ለማላቀቅና ነፃ ለማውጣት ነው እያሉ ያስተምራሉ። እናንተም በመጀመሪያ ስልጣን ላይ ስትወጡ ይህን ነበር ለህዝቡ የምትናገሩት። ወንበሯን ስትይዙና ስትደላደሉ ግን ከወገባችሁ በላይ ታቦት ከወገባችን በታች ጣዖት በመሆን ለሰፊው ህዝብ ያላችሁትን ዘነጋችሁት። እነዚህ ሰፊውን ህዝብ ከጭቆና ነፃ እናወጣለን የሚሉ በረኸኞችም ወንበሩን ሲይዙና ሲደላደሉ በፈንታቸው ህዝቡን ይረሱታል። አሁን ጊዜው አስቸጋሪ እየሆነ መጥቷል። እየመሸ በመሄድ ላይ ነው። ምናልባትም ይህ የዛሬው የሸንጎ ስብሰባ የመጨረሻው ይመስለኛል። ከእናንተ የሸንጎ አባላት ጋርም ዳግመኛ የምንገናኝ አይመስለኝም። በየፊናችን ሳንበታተን አንቀርም። በዚህ አስቸጋሪ ወቅት ጓድ ፕሬዝዳንት እዚች ወንበሮ ላይ ተጣብቀው ቋንጣ ሆነው ይቀሯታል እንጂ በሄሊኮፕተር ጥለው እንደማይሄዱ እርግጠኛ ነኝ አሉና ቁጭ አሉ። ፕሬዝዳንቱም ሌባ ጣታቸውን ወደ ግንባራቸው እያመለከቱ የመጨረሻው ጥይት ግንባሬ ላይ ታርፋለች ሲሉ መልስ ሰጡ።
ምናልባት በእርስዎ አስተዳደር፣ ምናልባት በእኛ አስተዳደር የኢትዮጵያ ሕዝብ የማያምንበት ሆኖ ከተገኘ ከኢትዮጵያ አንድነት በኋላ ተወያይተን እርስዎም እንደ አንድ ኢትዮጵያዊ በወታደርነት ደረጃ ያድራሉ ወይም ደግሞ የአገልግሎት ዘመንዎ ተቆጥሮ ጡረታ እንወታለን። ምንድን ነው የምንፈራው? ከሀገር አንድነት አይበልጥም እርስዎ። ነገር ግን በአሁኗ ሰዓት ላይ የኢትዮጵያን ሕዝብ 50 ሚሊዮን ሕዝብ በደም ባህር ማግደው ቆስቁሰው በእርስዎ ኃላፊነት 18 ዓመት ሙሉ መርተው ሳያደላድሉ ሳያረጋጉ የኢትዮጵያን ሕዝብ ለእሳት ዳርገው በአሁኑ ሰዓት ውስጥ ላይ ከመሞት በስተቀር የቴዎድሮስን ጽዋ ከመጠጣት በስተቀር ሌላ እድል የለዎትም። ይህንንም እንደማያበላሹ አምናለሁ። እዚችው እንደሚሞቱ እንጂ እንደ ሌሎች መሪዎች በኢዮብ ውስጥ ላይ ይፈርጣሉ ብዬ እምነት የለኝም። እግዚአብሔር ምስክሬ ይሁን። ይህንን ህዝብ አጋልጠው ይሞታሉ አልልም። መንጌ ከሰው ወንበር ላይ ደርቀው እንደ ቋንጣ እንደሚቀሩ ለታሪክ እንደሚቀሩ አምንበዎታል። ይህንን ባያደርጉ ግን ታሪክ ይፋረደዎታል።
ሁኔታዎች እየከፉና ጊዜ እየከዳ ሲመጣ ኮሎኔል መንግስቱ ለመጀመሪያ ጊዜ በአደባባይ ተደፈሩ። ያዘው እሰረው ለማለት ቢዳዳቸውም ወቅቱ እየመሸ በመምጣቱና ግራ ስለተጋቡ ከመቁነጥነጥ ሌላ ምንም ማድረግ አልቻሉም። አባ መልአከ ብርሃን እንዳሉትም የሸንጎ ስብሰባ የመጨረሻ ሆነ። አባላቱም በየፊናው ተበታተኑ። ፕሬዝዳንቱም ወደ ዚምባብዌ አመሩ። ወያኔ ስልጣኑን እንደያዘና እንደተደላደለ ሰፊውን ሕዝብ ረስቶ ድሃ ከተማ ምን ያደርጋል እስከ ማለት ደረሰ። አባ ያሉትም ሁሉ ተፈጸመ። በዚህ ስብሰባ አስተያየታቸውን ከሰጡት መካከል ስምዖን ጋሎሬ የተባለ የወላይታ ተወላጅና የደቡብ ኦሞ አንደኛ ጸሐፊ ነበር። እሱም ወደ ፕሬዚዲየሙ እያመለከተ አንድ ወያኔ በገደልን ቁጥር አጠገቡ ከተቀመጡት ስልክ እየተደወለ ቁጣና ወቀሳ ይደርስብናል። እኔ አንድ ወያኔ አይደለም ሌላም እገድላለሁ እያለ አዳራሹ ውስጥ ደነፋ። ጫካ ቢሆን ኖሮ ይህ ፉከራው እንዴት ባማረበት ነበር። አነጋገሩ እኔን የሚመለከት ቢሆንም ለእነዚህ አይነት ሰው መልስ መስጠት አብሮ መጥቀስ ስለሚሆን ፉከራውን በትዝብት አለፍኩት። ስምዖን ጋሌሮ ወያኔ ገና አዲስ አበባ ሲቆጣጠር አንድ ጥይት ሳይተኩስ በመንግስት ካዝና የነበረውን ገንዘብ ዘርፎ ሸሽቶ ኬንያ ከገቡት የኢሰፓ ባለስልጣናት አንዱ ነበር። ይህ እንዳለ ሆኖ ይህ ስብሰባ ከመካሄዱ በፊት አዲስ አበባ ዩኒቨርሲቲ በተካሄደው ሲምፖዚየም በርካታ ምሁራን በተለያዩ ርዕስ ጥናታዊ ጽሑፎችን አቅርበው ነበር። ከነዚህ ምሁራን መካከልም የኢትዮጵያ ወቅታዊ ሁኔታን በመዳሰስና ሰዓቱም ለ12 ሰዓት ሩብ ጉዳይ መሆኑን በመጠቆም ሀገሪቱን ካንዣበበባት አደጋ ለመታደግ ጊዜያዊ የሽማግሌዎች መንግስት ተቋቁሞ አዲስ ህገ መንግስት ተረቆ ምርጫ እንዲካሄድ የሚጠይቅና በፕሮፌሰር መስፍን ወልደ ማርያም የቀረበና ኮፒውም ለፕሬዝዳንቱ እንዲደርሳቸው የተደረገ ነበር። በዝርዝሩም ባይሆን በቅንጹል የጥናታዊ ጽሑፍ ጉዳይ በስብሰባው እንዳንድ መነጋገሪያ ርዕስ ሆኖ ተነስቶ ነበር። በዚህም በዛም በርካታ አስተያየቶች ተሰነዘሩ። ከፊሉ መስፍን ነው ወይ ለእኛ የሽማግሌ መንግስት ይቋቋም የሚል ሐሳብ ለመስጠት የሚሞክረው፣ ሌላው ተናጋሪ ደግሞ ወንዝ እያቋረጡ ፈረስ መለወጥ አይቻልም በማለት ጥናታዊ ጽሑፉን አጣጣሉት። ከተሰብሳቢዎቹ መካከልም አንድ ሁለት የሚሆኑ ጽሑፉ ለቤት ቀርቦ ቢነበብና በሚገባ ብንወያይበት ምናልባት ጠቃሚ ሐሳብ ሊኖርበት ይችላልና በደፈናው ከማውገዝ ለውይይት ቢቀርብ የሚል ሐሳብ ተሰንዝሮ ተቀባይነት አላገኘም። አብዛኞቹ ተሰብሳቢዎች የጽሑፉን ይዘት በውል ሳያነቡና ሳይገነዘቡ የውግዘት ቃላቸውን ሲያሰሙ ነበር። በመጨረሻም ፕሬዝዳንቱ ለመሆኑ መስፍንን ፕሮፌሰር ያለው ማን ነው? እኛም እኮ ብንጽፍ ፕሮፌሰር መሆን አያቅተንም አሉና አረፉት። የፕሮፌሰር ጥናታዊ ጽሑፍም በውግዘት ተደመደመ።
እነ መስፍን ወልደ ማርያም በየዩኒቨርሲቲው እየዞረ ዳቦ ሲገምጥ እኮ እኛ በረሃ ነበር። ይህን ህዝብ እናድናለን ብለን እሱ ነው ምህረት የሚሰጠኝ ለእኔ፣ ከመስፍን ነው ምህረት የምጠይቀው አይደለም። ስለዚህ ህዝቡ የሚጠይቀውን የሚፈልገውን ሰው ሰጥተው ከሄደ አገር አለኝ ካለ ወጥቶ ይዋጋ። የሚፈርስ ከሆነ እያንዳንዳችን እንዳንዳንድ ሰው ማድረግ የሚፈልገውን ነገር የእሱንም ስልጣን አንጠይቅም፣ እሱም ይህን ሊወስኑልን አንችልም። የምንፈልገውን ማድረግ እንችላለን።
ፕሬዝዳንቱ ለፕሮፌሰር መስፍን ጥሩ አመለካከት አልነበራቸውም። ጀነራል አማንን ሲያማክር ነበር። ኮሎኔል አጥናፉን አጉል ምክር በመስጠት ለዚህ ያበቃው መስፍን ነው የሚል ግምት ነበራቸው። በአንድ ወቅት ፕሬዝዳንቱ ፕሮፌሰሩን ጠርተው ስለ አብዮቱ ታላቅነት፣ ድል አድራጊነት ሲገልጹላቸው የእርሶ ታሪክ አሁን በአዲስ ዘመን እንደሚጻፈው ሳይሆን እውነተኛው ታሪኮ የሚመጣው ከስልጣን ሲወርዱ ወይም ሲሞቱ ነው በማለታቸው በዚህም ጥርስ ነክሶባቸዋል። ከሸንጎ ስብሰባው በኋላ ዶክተር ኃይሉ አርአያና ፕሮፌሰር መስፍንን በቁጥጥር ስር ለማዋል ለኮሎኔል ተስፋዬ ትዕዛዝ ተሰጥቶ የነበረ ቢሆንም በሻምበል መንግስቱ ገመቹ ብርታት ተግባራዊ ሳይሆን ቀረ። በሸንጎ የተካሄደው ስብሰባ በሁለት አንኳር ነጥቦች ላይ ያጠነጠነ ነበር። አንደኛ ወገን የሰላም ጥሪውን ተጠናክሮ የመከላከሉ ጉዳይ በሁለተኛ ደረጃ እንዲታይ፣ ሁለተኛ ወገን ግን የመከላከሉ ጉዳይ ቀድሞ ሰላሙ በሁለተኛ ደረጃ እንዲታይ የሚል ነበር። በበኩሌ ሸንጎ የመጨረሻ የህዝብ ተወካይ አካል በመሆኑ በምንም አይነት መንገድ ለሰላም ተገዢ መሆን አለበት ብዬ ስለማመን ውሃና እሳት አቀረብኩላችሁ፣ ወደምትፈልጉት እጃችሁን ክተቱ በማለት ከእሳት ይልቅ ውሃ ወይም ሰላም እንደሚሻል በማስገንዘብ ሐሳቤን ሰጠው። በመጨረሻም የአቋም መግለጫ የሚያዘጋጅ ኮሚቴ ከተመረጠ በኋላ እረፍት ተደረገ። ከእረፍት መልስም ኮሚቴው በሸንጎ ስም ያዘጋጀውን ረቂቅ የአቋም መግለጫ የጠቅላይ ፍርድ ቤት ምክር ቤት በነበሩት በጓድ ታምሩ ወንድማገኘው በንባብ ተሰማ። የአቋም መግለጫውም ይዘትም አንድ፣ ከሁሉም ተቃዋሚ ወገኖችና አንድነት ኃይሎች ጋር የሰላም መድረክ ግንኙነት ተደርጎ በሀገራችን ዘላቂ ሰላም ስለሚፈጠርበት ስለ ሀገራችን የወደፊት የፖለቲካ ሁኔታና ለሀገራችንና ለሕዝባችን የሚበጅ አስተማማኝ መፍትሄ ማግኘት የሚያስችል የሽግግር ስርዓት ላይ ተወያይቶ ስምምነት ላይ መድረስ። ሁለት፣ ተቃዋሚ ወገኖችን የአንድነት ኃይሎች ሁሉ በየሀገሪቱ የፖለቲካ ሕይወት ውስጥ ሰላማዊና ዲሞክራሲያዊ በሆነ መንገድ የሚሳተፉበትን ሁኔታ ለማመቻቸትና ለዚህም ህጋዊ ዋስትና መስጠት። 3፣ በልዩ ልዩ ፖለቲካዊ ምክንያቶች ከሀገር ወጥተው በተለያዩ ክፍለ ዓለም የሚገኙ ዜጎች ወደ አገራቸው ተመልሰውና እንዲሁም በአገር ውስጥ በተመሳሳይ ሁኔታ የሚገኙ ሁሉ በማንኛውም ረገድ በአገሪቱ የፖለቲካ ሕይወት ውስጥ በቀል በሌለበት ሁኔታ ተሳታፊ እንዲሆኑ ሙሉ ምህረት ማድረግ። 4፣ የእርስ በርስ ጦርነት በአፋጣኝ ቆሞ ሰላም የሚሰፍንበት ሁኔታ እንዲመቻች የተኩስ አቁምና ሌሎች አጋዥ እርምጃዎች ለመውሰድ። 5፣ ከዚህ ቀደም በተለያዩ መድረኮች በሶስተኛ ወገኖች አገናኝነት ተጀምሮ የነበረው የሰላም ንግግሮች እንዳስፈላጊነቱ ለመቀጠል። 6፣ በሀገራችን ዘላቂ ሰላም እንዲሰፍን የእነዚህ ውሳኔዎች ተግባራዊነት የሚያስፈጽሙ የሰላም ኮሚሽን ለማቋቋም። ከእነዚህ ውሳኔ ጎን ለጎን መወሰድ አለባቸው ያላቸውን ረቂቅ የውሳኔ ሀሳቦችም የሚከተሉት ነበሩ። አንደኛ፣ ጤንነቱ የሚፈቅድለት ዕድሜው ከ18 ዓመት በላይ የሚገኝ ወጣት፣ ገበሬ፣ የመንግስትና የአምራች አገልግሎት ሰጪ ድርጅት ሰራተኞች፣ ማንኛውም ኢትዮጵያዊ ዜጋ በአጠቃላይ የክተት ስርዓት የበለጠ ህዝባዊ ይዘት በመስጠት ለማንቀሳቀስ፣ ለማሰልጠንና ለማሰለፍ የሚያስችል ህጋዊና ድርጅታዊ ሁኔታዎችን በአፋጣኝ እንዲሟሉ። 2፣ አጠቃላይ ክተትና የእናት ሀገር አንድነትን ለማስከበር የሚካሄደውን ሁለገብ እንቅስቃሴ ለመምራት የተቋቋመው የብሔራዊ አብዮት ዘመቻ መምሪያ መዋቅር በከተማና በገጠር እስከ ቀበሌ ማህበራት ድረስ በአፋጣኝ እንዲዋቀር፣ ዘመቻውን በአግባቡ ለመምራት የሚያስችል አስፈላጊውን ስልጣን በየደረጃው ለሚያዋቅሩ አካላት እንዲሰጥ። 3፣ የጸጥታ መታወክ ከደረሰባቸው አስተዳደርና የራስ ገዝ አካባቢዎች ተፈናቅለው በአጎራባች ክልሎች የሚገኙ የጤንነትና የዕድሜ ሁኔታ የሚፈቅድላቸው የፓርቲ፣ የመንግስትና የህዝባዊ ድርጅት ኃላፊዎች፣ ሰራተኞች ክልላቸውን ነፃ ለማውጣት በሚካሄደው የትጥቅ ትግል እንዲሳተፉ ለማስቻል በአፋጣኝ ስልጠና እንዲሰጣቸው። 4፣ በማዕከልም ሆነ በክልል የሚገኙ የመንግስትና የፓርቲ መዋቅሮች በውስጣቸው እንዲሁም በመካከለኛ ያለው የሥራ ግንኙነት ከመቼውም በቀለጠፈና በተማከለ መልኩ መምራት በሚያስችል መንገድ በአስቸኳይ እንዲስተካከል የሚሉ ነበሩ። ረቂቅ የውሳኔው ሀሳብ በንባብ ከተሰማ በኋላ ሸንጎ በሙሉ ድምፅ አጸደቀው። ይህንን የሸንጎ ውሳኔ ተከትሎ ሚያዝያ 16 1983 በውጭ ሀገር የሚገኙ ተቃዋሚ ኃይሎች በወቅቱ የመላው የኢትዮጵያ ሶሻሊስት ንቅናቄ መኢሶን፣ የኢትዮጵያ ዲሞክራሲያዊ ህብረት ኢድሂ፣ የኢትዮጵያ ህዝቦች አብዮታዊ ፓርቲ ኢህአፓ፣ የኢትዮጵያ ዲሞክራሲያዊ አንድነት ኢዲን፣ ትግራይ ዲሞክራሲያዊ ትብብር ቲዴት የተባሉትን ያቀፈውና ያሰባሰበው የኢትዮጵያ ዲሞክራቶች ኃይሎች ቅንጅት ኢዲሃቅ ሸንጎን ላሳለፈው ውሳኔ ሙሉ ድጋፍ ሰጠ። የአሜሪካ መንግስትም የተለያዩ የፖለቲካ አመለካከት ያላቸውን ቡድኖች በውጭ ሀገር የሚኖሩ ኢትዮጵያውያን ልዩነታቸውን በውይይት ለመፍታት እድል የሚፈጥር፣ ወደ ዲሞክራሲያዊ ስርዓት ማምራት የሚያስችል ገንቢ እርምጃ ላይ ነው በሚል የሸንጎውን የሰላማዊ የፖለቲካ መፍትሄ እንደሚደግፍ አስታወቀ። የአሜሪካን የውጭ ጉዳይ ሚኒስትር ቃል አቀባይ ሚስተር በቸርም መንግስታቸው ለኢትዮጵያ አዲስ የፖለቲካ ስርዓትና የሽግግር ሁኔታ ስለሚፈጠርበት ሁኔታ ለመወያየት የጋራ መድረክ እንዲደረግ የቀረበውን ሀሳብ መደገፉን፣ የኢትዮጵያ ግዛት አንድነትም የሚደግፍ መሆኑን አረጋገጡ። ቀደም ሲል ከሻዕቢያና ከህወሓት ጋር የተካሄደው ድርድር ውጤት ሳይገኝበት በእንጥልጥል የቀረ ሲሆን፣ በአሁኑ የሸንጎ ውሳኔ መሰረት ግን በአሜሪካ ውጭ ጉዳይ የአፍሪካ ጉዳይ ረዳት ሚኒስትር ሄርማን ኮሆን ድርድሩን ለመምራት ስለተስማሙ መንግስትም ከተቃዋሚዎች ጋር ለንደን ላይ ለመገናኘት ወሰነ። ሹምሽር። ከሸንጎ አስቸኳይ ስብሰባ በኋላ ሚያዝያ 18 1983 የኢሰፓ የፖለቲካ ቢሮ አባልና የኢህዲሪ ምክትል ፕሬዝዳንት ጓድ ፍስሐ ደስታና የኢሰፓ ፖለቲካ ቢሮ አባልና የድርጅቱ መምሪያ ኃላፊ ጓድ ለገሰ አስፋው በጤንነት መታወክና በሥራ ብቃት እንከን በጡረታ መገለላቸው ተገለጸ። በተጨማሪም ፕሬዝዳንቱ የሚከተለውን ሹመት ሰጡ። ሌተናል ጀነራል ተስፋዬ ገብረ ኪዳን የኢህዲሪ ምክትል ፕሬዝዳንት የዘመቻ መምሪያ ዋና ጸሐፊ። ሁለተኛ፣ ጓድ ኃይሉ ይመኑ በመንግስት ምክር ቤት በምክትል ፕሬዝዳንት ልዩ አማካሪ። ሶስተኛ፣ ጓድ ተስፋዬ ዲንቃ የኢህዲሪ ጠቅላይ ሚኒስትር። አራተኛ፣ ጓድ አለሙ አበበ የኢሰፓ ድርጅት ጉዳይ ኃላፊና የፓርቲ ጉዳይ በሚመለከት የዋና ጸሐፊና ረዳት፣ በተጨማሪም አዲስ የሚቋቋመው የኢትዮጵያ ዴሞክራት አንድነት ፓርቲ እንዲያቋቁሙ ተሾሙ። ይህ ሹምሽር ለምን እንዳስፈለገ የተለያዩ ምክንያቶች ቢኖሩም እኔም በተመለከተ ግን የወያኔ ተባባሪ ነው የሚለው አሉባልታ እየተስፋፋ ፕሬዝዳንቱም ጫና ስለበዛባቸው አሉባልተኞችን ለማስደሰት የወሰዱት እርምጃ መሆኑ ጥርጥር የለውም። እንደሚታወሰው አብዮቱ በአፍላ ዓመታት አንዳንድ ሰዎች ተቀናቃኞቻቸውን ለማጥፋት ሲፈልጉ አንዴ በኢህአፓነት፣ መኢሶን ሲፈረጥጥ በመኢሶንነት ወይም Boys League ወይም ጸረ ማዕከላዊ ታርጋ እየለጠፉ ብዙ ንጹሐን ዜጎችን አጥፍተዋል። በእኔ ላይ የደረሰውም ተመሳሳይ ሁኔታ ነበር። የሰናፍጭ ቅንጣት ታክል ማስረጃ ሳይዙ ከወሬ ዩኒቨርሲቲ ተመርቀው የወጡ አሉባልተኞች፣ ጎሰኞች እንደሚያስቡትና እንደሚጽፉት ሳይሆን እኔ የወያኔ አባልም ደጋፊም አልነበርኩም፣ አይደለሁም። በጡረታ እስከተገለልኩበት ድረስ ቃል ኪዳኔን መሐላዬን ጠብቄ አገሬንና ሕዝቤን በሐቅና በቅንነት አገልግያለሁ። በ1969 በትግራይ እየተዘዋወርኩ ሕዝቡን ሳስተባብር ሳምሬ አካባቢ በተካሄደብኝ ደፈጣ ለጥቂት አምልጫለሁ። ወያኔ አዲስ አበባ እንደተቆጣጠረ በሃይማኖት አባቶቻችን ጣልቃ ገብነት በእግዚአብሔር መልካም ፈቃድ ባይሆን ኖሮ በስድስት የተለያዩ እስር ቤቶች ለ20 ዓመት 4 ወር ከ6 ቀን ታስሬ ወጣሁ እንጂ የሞት ፍርደኛ ነበርኩ። በእነዚህ ስማቸውን እንኳን ለማንሳት በሚቀፈኝ ምስክርነት እያሉ የሐሰት ምስክርነት በሚሰጡት አስተሳሰብ ግን የሁሉ ቅጣት ለወያኔ ለዋልኩት ውለታ ሹመትና ሽልማት አድርገው የሚቆጥሩ ደንቆሮች ናቸው። ከእኔ ጋር በጡረታ የተገለለው ጓድ ለገሰ አስፋውም ሽሬ በተካሄደው ውጊያና ይህም ባስከተለው ውድቀት እንደዚሁም በትግራይ መለቀቅ የሰራዊት አባል በተለይም የበላይ መኮንኖች ለውድቀቱ ጓድ ለገሰ መጠየቅ እንዳለበት በሰፊው ያወሩ ስለነበር በደህንነት ሚኒስትሩ ሰብሳቢነት አንድ አጣሪ ኮሚቴ ተቋቁሞ ነበር። ሜጀር ጀነራል ሙላቱ ነጋሽ በቁጥጥር ስር ውለው ጉዳዩ እንዲጣራ ሲደረግ በጓድ ለገሰ ላይም ማጣራቱ ቀጥሎ ነበር። ኮሚቴውም የደረሰበትን ውጤት ባላውቅም በመጨረሻ ግን ከእኔ ጋር በጡረታ የተገለለበት ምክንያት ከላይ ገለጽኩት ይመስለኛል። እኔን በምክትል ፕሬዝዳንት የተካኝ ሌተናል ጀነራል ተስፋዬ ገብረ ኪዳን በደርግ መንግስት ውስጥ የቋሚ ኮሚቴ አባልና የመከላከያ ጉዳይ ኃላፊ፣ እኔ የሚኒስትሮች ምክትል ሰብሳቢ በነበርኩበት ጊዜ የሀገር መከላከያ ሚኒስትር የካቢኔ አባል፣ በኋላም የኢሰፓ የፖለቲካ ቢሮ አባል የነበረ ነው። ከሀገር መከላከያ ሚኒስትርነት ሲነሳ እኔን በመተካት የመከላከያ አስተዳደር አካላት መምሪያ ጸሐፊ ሆኖ ሰርቷል። ሌተናል ጀነራል ተስፋዬ የኮሎኔል መንግስቱ የሆለታ 19ኛ ኮርስ ጓደኛ ሲሆን ከትምህርት ቤት ተመርቆ እንደወጣም ያገለገለው በታንከኛ ክፍል ነው። የደርግ አባል የሆነውም ከዚሁ ክፍል ተመርጦ ሲሆን በወቅቱ የሻለቃነት ማዕረግ ነበረው። ሌተናል ጀነራል ተስፋዬ ከኮርስ ጓደኝነት በተጨማሪ ፕሬዝዳንቱ የግል ጓደኛ ስለነበር መንግስቱን በድፍረት ከመናገር ወደ ኋላ አይልም። በመከላከያ ሚኒስትርነት ብዙ ድክመት የነበረው በእጅጉ የመዝናናት ባህሪ የሚታይበት ቢሆንም በሌላ በኩል ወሳኝና ደፋር ሰው ነበር። ፕሬዝዳንቱ ሌተናል ጀነራል ተስፋዬ ገብረ ኪዳን ገለቱ እኔን እንዲተካ ያደረጉት በዘረኞች አንደበት በወያኔነት ሊታማ ስለማይችል ወዳጅና ጓደኛም ስለሆነ ፕሬዝዳንቱ ሀገር ጥለው ለመሄድ ሲያሰላስሉ መሄዴን አይቃወምም አያሰናክለኝም ከሚል አስተሳሰብም ይመስለኛል። ጓድ ተስፋዬ ዲንቃን በጠቅላይ ሚኒስትርነት ሲሾሙ በወቅቱ እንደሰማሁት የኦሮሞ ሕዝብን ለማስተባበርና በደጀንነት ለማሰለፍ ይጠቅማል ከሚልና በሌላ በኩልም የምዕራባውያን በተለይ የአሜሪካኖች ግፊትና የደህንነት ሚኒስትሩ እጅ ነበረበት። ሁለቱም በአሜሪካኖች ዘንድ ተቀባይነትና የተለየ ተልዕኮ ነበራቸው የሚሉ ባለስልጣናትም ነበሩ። ጓድ አለሙ አበበ ማርክሲስት ስለነበር አዲሱን ፓርቲ የማደራጀት ኃላፊነት ሲሰጠው ሶሻሊዝምን በመቀልበስ ያዘኑና አፍቃሪ ሶሻሊዝም የነበሩ አክራሪዎችን ለማዘለብ የተቀየሰ ዘዴ ሳይሆን አይቀርም። አዳዲሶቹ የካቢኔ አባላት ሹመትና የመጨረሻው አራት። ጠቅላይ ሚኒስትር ተስፋዬ ዲንቃ ግንቦት 1 ቀን የሚከተሉትን የካቢኔ ሚኒስትሮችን አቅርበው ሾሙ። የ6 ቀን ብቻ ዕድሜ የነበራቸው የካቢኔ አባላት ስም ዝርዝር የተወሰኑትን እንጥቀስ። አንደኛ ጓድ ሽመልስ አዱኛ የማህበራዊ ዘርፍ ምክትል ጠቅላይ ሚኒስትር፣ ሁለተኛ ዮሴፍ አህመድ የኢኮኖሚ ዘርፍ፣ ሶስተኛ ኮሎኔል መርሻ ወዳጆ የትራንስፖርት መገናኛ ሚኒስትር፣ አራተኛ ኮሎኔል ተስፋዬ ወልደስላሴ የሀገር ውስጥ ጉዳይ ሚኒስትርና ሌሎችም ተሾመዋል። እንዲሁም ሚኒስትር ዴታዎች አንደኛ ዘመነ ካሴ በሀገር ውስጥ ጉዳይ ሚኒስትር፣ ሁለተኛ ግዛው ንጉሴ የግብርና የመንግስት እርሻና የቡና ሻይ ልማት ሚኒስትር ሆነው ተሾሟል። አዲሱ የካቢኔ አባላት ምርጫ በተመለከተ ለመጀመሪያ ጊዜ አዲሱ ጠቅላይ ሚኒስትር ራሱ መርጦ ካቢኔውን እንዲያቋቋም እድል ተሰጠው። በዚህ የካቢኔ ምርጫ ጓድ ካሳ ገብሬ፣ ገረመው ደበሌ፣ አሰግድ ወልደ አማኑኤልና ወሌ ቸኮል ሲያካተቱ ቀሩ። ግንቦት 10 1983 ቅዳሜ ማታ በጡረታ የተገለልነው በአዲሱ ካቢኔ ያልተካተቱት እንደዚሁም አዲስ የተሾሙት በተገኙበት በፕሬዝዳንቱ መኖሪያ ቤት ለእኛ መሸኛ ለአዲሶቹ መቀበያ የራት ግብዣ ተደረገ። በራት ግብዣው እኔ አጭር ንግግር ካደረግኩ በኋላ ፕሬዝዳንቱ አገሪቷ ያለባትን ችግር በመግለጽ ንግግር አደረጉ። በዚህ ግብዣ ላይ ከወትሮ በተለየ የታዘብኩት ቢኖር ፕሬዝዳንቱ አምቦ ውሃ ብቻ ሲጠጡ ስላዩዋቸው ለምን እንደማይጠጡ ስጠይቃቸው ጤንነት ያልተሰማቸው መሆኑን ገለጹልኝ። ወደ ኋላ ተመልሼ ሳስበው ግን ሆድ ያባውን ብቅል ስለማያወጣው አገር ጥለው ስለመሄዳቸው ምስጢር እንዳያመልጥ ለጥንቃቄ ያደረጉት ነበር። ግብዣው እንዳለቀ ቤታቸው በራፍ ላይ ቆመው አንድ በአንድ እየጨበጡ አሰናበቱን። እኛም ሳናውቀው ዳግም ላንገናኝ የመጨረሻው እራት በልተን ተለያየን። ግንቦት 12 ፕሬዝዳንቱ ቢሮአቸው ገብተው የተለያዩ ወረቀቶችን ሲቀዱ ውለው ማምሻውን በብሔራዊ አብዮታዊ ዘመቻ መምሪያ በመገኘት ለአዲሱ ምክትል ፕሬዝዳንትና ለጦር አዛዦች መመሪያ ሰጡ። በስብሰባው ማጠቃለያም ብላቴ በመሰልጠን ላይ ያሉትን ዩኒቨርሲቲ ተማሪዎች ያሉበትን ደረጃ ለመመልከት በማግስቱ ወደ ማሰልጠኛ ጣቢያው እንደሚሄዱ ገለጹላቸው። ከተሰብሳቢዎች መካከል አንድ ሁለት ባለስልጣናት አብራቸው ለመሄድ ጥያቄ ቢያቀርቡም እናንተ ስራችሁን ስሩ፣ እኔ እበቃለሁ ሲሉ ዘጉ። በመጨረሻም ፕሬዝዳንቱ ከዚህ በኋላ ነው ወደ ስደት ያመሩት። መንግስቱ ኃይለማርያም ያደረጉት የመጨረሻ የራት ግብዣም ይህንን ይመስል ነበር። አብረውን ስለነበሩ እናመሰግናለን።
ሶሻሊዝም ይለመልማል።
أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.